እግዚአብሔር አምላክ የተመሰገነ ይሁን። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። የተወደዳችሁ ቅዱሳን እንደምን ሰነበታችሁ? የጌታ ጸጋና ሰላም ይብዛላችሁ። ጌታዬን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ የተወደደውን የእግዚአብሔርን ቃል ይዤ መጥቻለሁ። ተዘጋጅቼ አጥንቼ እናንተን ለማገልገል እግዚአብሔር አምላክ የተመሰገነ ይሁን። ሳገለግላችሁ በብዙ ደስታ ነው። በጣም ደስ እያለኝ ጌታ ይመስገን። በሕይወት ዘመን የሚያስደስተኝ የእግዚአብሔርን ቃል መናገር ማጥናት፣ በጣም በሕይወት ዘመን የሚያስደስተኝ ይሄ ነው። የተወደደውን የእግዚአብሔርን ቃል እንግዲህ የዮሐንስ ራእይን መጽሐፍ እያገባደድን ነው፣ እየጨረስን ነው። ባለፈው እንግዲህ የተመለከትነው ምዕራፍ 19 ቁጥር 1 እስከ 4 ያለውን ነው የተመለከትነው። ታስታውሱ ከሆነ እንግዲህ ምዕራፍ 19 ማለት ሁሉ ነገር የሚያልቅበት፣ የሚገባደድበት፣ በቃ ሁሉ ነገር ፍጽምና የሚያገኝበት ነው። ጌታ ኢየሱስ ክርስቶስ ወደ ምድር እየታየ በአካል የሚመጣበት ነው። እንደገና ቤተ ክርስቲያን ከጌታ ከኢየሱስ ክርስቶስ ጋር የሄደችው፣ ምዕራፍ 4 ላይ የተነጠቀችው ቤተ ክርስቲያን ከጌታ ኢየሱስ ክርስቶስ ጋር በአምባ ላይ ፈረስ፣ በነጭ ፈረስ ላይ ሆና ነጭ ልብስ ለብሳ ቤተ ክርስቲያን የምትመጣበት ጊዜ ነው። የአርማጌዲዮን ጦርነት የሚጠናቀቅበት ጊዜ ነው። ሐሰተኛው ክርስቶስ፣ ሐሰተኛው ነብይ፣ እንደገና ደግሞ 10ሩ ነገስታት ሰብስቦ ጌታችን ኢየሱስ ክርስቶስን ለመውጋትና ኢየሩሳሌምን ለማጥፋት የተሰበሰቡት ነገስታቶች ሁሉ ፍጽምና የሚያገኙበት፣ ጌታችን ኢየሱስ ክርስቶስ ወደ ምድር የሚመጣበት መጽሐፍ ሁሉ ነገር የሚጠናቀቅበት፣ ጌታችን ኢየሱስ ክርስቶስ 1000 ዓመት ሊገዛ የሚመጣበት ማለቂያ መጽሐፍ ነው። ምዕራፍ 20 በኋላ እንግዲህ ጌታችን ኢየሱስ ክርስቶስ ለ1000 ዓመት ይነግሳል። ምዕራፍ 20 ቁጥር 1 ላይ ሰይጣን ይያዛል፣ ለ1000 ዓመት ይታሰራል። ጌታ የተመሰገነ ይሁን። ነገር ግን በምዕራፍ 19 ውስጥ በጣም የተዘረዘሩ ነገሮች አሉ። ምዕራፍ 19 እንግዲህ ለሁለት ነው የሚከፈለው። ለሁለት ሲከፈል ከቁጥር 1 እስከ ቁጥር 10 ድረስ የምዕራፍ 17 እና የምዕራፍ 18 ቅጥያ ነው። ምዕራፍ 17 እና 18 ስለ ጋለሞታዋ ባቢሎን፣ ስለ ሲስተሟ ባቢሎን፣ ከተማዋ ስለምትወድቀዋ ባቢሎን፣ ስለዛ ነበረ እየተናገረ የነበረውና ምዕራፍ 19 ከቁጥር 1 እስከ 10 የዛ ቅጥያ ነው እና ቅዱሳን ስለ ባቢሎን ስለተፈረደባት፣ ከተማዋ ስለተፈረደባት፣ ፖለቲካውን፣ ኢኮኖሚውን፣ ሲስተሙን፣ ሃይማኖቱን ትገዛ የነበረች ምዕራፍ 17 ላይ። ምዕራፍ 18 ላይ ደግሞ እራሷ ከተማዋ የቅዱሳንን ደም ስላፈሰሰች፣ የሐዋርያትን የነቢያትን ደም ስላፈሰሰች እግዚአብሔር ስለፈረደባት እያመሰገኑ ነበሩ፣ እየዘመሩ ነበሩ። ስለዚህ አሁን ከዛ መዝሙሩ እየቀጠለ ነው። ምዕራፍ 19 መዝሙሩ ይቀጥላል እና መዝሙራቸው ደግሞ ሃሌሉያ ብቻ ነበረ፣ ሌላ ምንም አይደለም። በቃ ሃሌሉያ የሚል መዝሙር ነበረ። ለጋለሞታዋ ስለተፈረደባት፣ የነቢያትን ደም ያፈሰሰችውን ስለፈረድክባት፣ የቅዱሳንን ደም ከእጇ ስለተቀበልክ እናመሰግንሃለን። እኛን ደግሞ ስላዳንከን እናመሰግንሃለን። ኃይልህ ብዙ ነው፣ ማዳንህ ብዙ ነው፣ ጥበቃህ ብዙ ነው፣ ደህንነትህ ብዙ ነው፣ ክብርህ ብዙ ነው። ሃሌሉያ። በቃ መዝሙሩ ሃሌሉያ ብቻ ነበረ፣ ሌላ መዝሙር የለውም። መዝሙራቸው ሃሌሉያ ብቻ ነበር። ሰማይ የሚያስተጋባ መዝሙር ሃሌሉያ ብቻ ነበረ። ወገኖች፣ የሚገርም መዝሙር ነው። ሃሌሉያ ማለት praise God ማለት ነው። Praise the Lord ማለት ነው። ጌታ ይመስገን ማለት ነው። እና ሃሌሉያ በቃ ይሄ ብቻ ነበር። ሌላ እንግዲህ እነዚህ ሃሌሉያ ብለው የሚዘምሩት በዚህ በምዕራፍ 19 አራት ሃሌሉያ ነው ያለው። አራቱን ሃሌሉያ ሶስት ግሩፖች ናቸው የሚናገሩት። አራት ሃሌሉያ ነው ያለው። አራቱን ሃሌሉያ ግን ሶስት ግሩፖች ናቸው ይህን ሃሌሉያ የሚናገሩት። የመጀመሪያው ግሩፖች በታላቁ መከራ ጊዜ ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው ተቀብለው ሐሰተኛው ክርስቶስ የገደላቸው፣ ጌታ ሆይ ደማችንን ተበቀልክልን፣ እናመሰግንሃለን፣ ሃሌሉያ። ጋለሞታዋን ፈረድክባት፣ ሃሌሉያ። ከተማይቱንም አጠፋሃት፣ ሃሌሉያ። በቃ ሃሌሉያ ብቻ ነበር። ስለ መከራቸው፣ ስለ ችግራቸው፣ ስለ ገጠማቸው፣ ስለ አሟሟታቸው፣ በምድር ላይ ስለ አሉ ስለ ችግራቸው አልተናገሩም። ሃሌሉያ ብቻ ነበረ መዝሙራቸው፣ አምልኳቸው ሃሌሉያ ብቻ ነበር። ወገኖች ሆይ፣ ስለተደረገላቸው ብቻ ሳይሆን ስላልተደረገላቸውም ነገር ወገኖች ሆይ፣ ሃሌሉያ በምክንያት ብቻ ሳይሆን አለ ምክንያትም ይዘመራል። ልክ ኢዮብ በምክንያት አይደለም አለ ምክንያት እንደዘመረ ሃሌሉያ በቃ ያ ሁሉ ንብረቱ ልጆቹ ሁሉ አልቀውበት ጤናውን ሁሉ አጥቶ ሃሌሉያ አለ።
ሃሌሉያ ማለት ያለ ምክንያት የሚዘመር ነው። እነዚህ በምክንያት ነው የዘመሩት፣ ግን አለ ምክንያት። ከዛ ሁለተኛውን ሃሌሉያም እነዚህ የመከራዎቹ ቅዱሳን ናቸው። በመከራው በሐሰተኛው ክርስቶስ የተገደሉ፣ ጌታን የተቀበሉ፣ በሰባቱ ዓመት የተገደሉ አማኞች ናቸው ሃሌሉያ ያሉት። ሁለተኛውን ሃሌሉያ ደግሞ ለምንድን ነው ሃሌሉያ ያሉበት? ከሰማይ ወደ ምድር ሲመለከቱ ከተማይቱ ስትነድ አዩአት። ባቢሎን፣ ሐሰተኛው ክርስቶስ የነገሰባት ኢራቅ ማለት ነው። የሳዳም ሁሴን አገር ያሁን ኢራቅ እሷ ናት ባቢሎን የምትባለው። ስለዚህ እሷ ከተማዋን ነዳ፣ ልክ እንደ ሰዶምና ጎሞራ ከተማይቱን እግዚአብሔር አቃጥሏት አንድዷት ጭሷን ሲመለከቱ ሃሌሉያ አሉ። አሁንም ወገኖች ሆይ፣ ስለዚህ ሁለቱን ሃሌሉያ የመከራው ዘመን ቅዱሳን ናቸው ሃሌሉያ ያሉትኝ። ሶስተኛውን ሃሌሉያ ያሉትኝ 24ቱ ሽማግሌዎችና አራቱ ኪሩቤሎች ናቸው። አራት እንስሳ ይላቸዋል፣ ግን እንስሳ አይደሉም። Beasts ም አይደሉም፣ አውሬም አይደሉም፣ እንስሳም አይደሉም። አራት ኪሩቤሎች ናቸው። ሕዝቅኤል ስማቸውን ቀይሮ በደንብ አድርጎ እንትን እንዳለ ባለፈው ነግሬያችኋለሁና አራቱ ኪሩቤሎችና አራቱ መላእክታንና 24ቱ ሽማግሌዎች ሃሌሉያ አሉ። በቃ ከላይ ያሉት እነዛ የመከራው ዘመን ቅዱሳን ሲናገሩ ሲሰማቸው እነሱም ተቀበሉና ሃሌሉያ አሉ። ጌታ የተመሰገነ ይሁን። እንግዲህ ይሄ ሃሌሉያ በብሉይ ኪዳን ብቻ ነው ያለው ሃሌሉያ። እሱም ያለው መዝሙረ ዳዊት 113 እስከ 118 ድረስ ነው። 24 ጊዜ ነው ሃሌሉያ የሚለው ቃል ያለው። ይሄ ሃሌሉያ በምስጋና ተጀምሮ በምስጋና የሚዘጋ መዝሙር ነው። እንግዲህ ይሄ ሃሌሉያ ወገኖች ሆይ የተዘመረበት ምክንያት እስራኤላውያን ከግብፅ ወጥተው እግዚአብሔር ቀይ ባህርን ከፍሎ አሻግሯቸው ጠላቶቻቸውን ሁሉ በባህር አስጥሞ በጣም በመደሰታቸው ከበሮ አንስታ ማርያም ይሄንን መዝሙር እየደጋገሙ ሃሌሉያ ክብር ለአንተ ይሁን እያሉ እንደዘመሩ እዛ ቦታ ላይ ይናገራል። በአዲስ ኪዳን ግን ሌላ ቦታ አታገኙትም። እዚሁ ራእይ ምዕራፍ 19 ቁጥር 1 እስከ 6 ብቻ ነው። ሌላ ቦታ ብትፈልጉ አታገኙትም። እዚሁ ቦታ ላይ አራት ጊዜ ነው ሃሌሉያ የሚሉት። ሁለቱን ሃሌሉያ የመከራው ዘመን ቅዱሳን ሃሌሉያ አሉ። ስለ ማዳና እነሱ ስለዳኑበት፣ ስላገኙት salvation፣ ስላገኙት ደህንነት ሃሌሉያ አሉ። እንደገና እሱ ብቻ አይደለም፣ ስለ ኃይሉ፣ ስለ ክብሩ፣ ስለ ማንነቱ፣ ስለ ታላቅነቱ ሃሌሉያ አሉ። ምሕረት ስላደረገላቸው፣ ጠላቶቻቸውን ሁሉ ስለተበቀለ ሃሌሉያ አሉ። እንደገና ደግሞ ከሰማይ እዛው ሃሌሉያ ሲሉ ቆዩና ወደ ምድር ሲመለከቱ ደግሞ ምን አሉ? ደግሞ እንደገና ከተማይቱ ስትነድ እንደ ሰዶም ገሞራ እግዚአብሔር ሲፈርድባት ሲያዩ ሃሌሉያ አሉ። ሶስተኛውን ሃሌሉያ 24ቱ ሽማግሌዎችና አራቱ ኪሩቤሎች ሃሌሉያ አሉ። አራተኛውን ሃሌሉያ ግን ያሉት መላእክታን፣ የመከራው ዘመን ቅዱሳን፣ 24ቱ ሽማግሌዎች፣ ኪሩቤሎች፣ እሱ ብቻ አይደለም፣ የብሉይ ኪዳን ቅዱሳን አንድ ላይ ሆነው ሃሌሉያ አሉ። ጌታ የተመሰገነ። እንግዲህ ምዕራፍ 19 ቁጥር 1 እስከ 2 ድረስ የምናየው የመከራው ዘመን ቅዱሳን ሁለቱን ሃሌሉያ ሲሉ ነው። ቁጥር 3 ከተማይቱ ስትነድ እነዚሁ የመከራው ዘመን ቅዱሳን ሃሌሉያ ይላሉ። ቁጥር 4 ላይ 24ቱ ሽማግሌዎችና አራቱ ኪሩቤሎች ሃሌሉያ ይላሉ። ቁጥር 5 እና ቁጥር 6 ጠቅላላ ሁሉም አንድ ላይ ሆነው ሃሌሉያ ሲሉ እንመለከታለን። እንግዲህ ቃሉን አነበውና በዛ መሰረት በደንብ አድርጌ እየተነተንኩ አስረዳችኋለሁ። ቁጥር 5 ምዕራፍ 19፣ ዮሐንስ ራእይ ምዕራፍ 19 ቁጥር 5 እና 6፣ ድምፅም ባሪያዎቹ ሁሉ እርሱን የምትፈሩ ታናናሾችና ታላላቆች ሆይ አምላካችንን አመስግኑ ሲሉ ከዙፋኑ ድምፅ ወጣ። እንደ ብዙ ሕዝብ ድምፅ፣ እንደ ብዙ ውኆች ድምፅ፣ እንደ ብርቱ ነጎድጓድ ድምፅ ያለ ድምፅ ሰማሁ፣ እንዲህ ሲል፣ ሃሌሉያ፣ ሁሉን የምትገዛ ጌታ አምላካችን ነግሷል ይላል። እንጸልያለን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ይበዛል ብለሃል ጌታ ሆይ፣ እናመሰግንሃለን። አሁን አንተ ደግሞ መልካም ነህ፣ ተመስገን። ቃልህን አብራልን። በዚህ በሚዲያ ያሉ ቅዱሳን ሁሉ በቃልህ እንዲባረኩ፣ እንዲነኩ፣ አይምሯቸው እንዲሰፋ፣ እግዚአብሔር ሆይ የተባረኩ እንዲሆኑ የቃልህ ብርሃን እንዲያበራልን እንጸልያለን። ክፉ መናፍስት የተመቱ ይሁኑ ጌታ ሆይ፣ በጌታ በኢየሱስ ስም ቃልህን አስታጥቀን። እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ጌታ የተመሰገነ ይሁን። እንግዲህ ሃሌሉያ እንደነገርኳችሁ international ቋንቋ ነው። ሃሌሉያና አሜን international ቋንቋ ነው። ለምሳሌ ክርስቲያኖች በሌላ ቋንቋ እንኳን መግባባት ባይችሉ ሃሌሉያ ሲል ይሄኛው ያኛው ምን ይላልኝ? ሃሌሉያ ይሉና ክርስቲያን መሆናቸው ይግባባሉ። አሜን ደግሞ አሜንም ልክ እንደዚሁ international ቋንቋ ነው። በቃ አሜን አፍሪካ ሀገር ብትሄዱ፣ አውሮፓ ብትሄዱ፣ ኤዥያ ብትሄዱ፣ የትም ሀገር ብትሄዱ አሜንም international ቋንቋ ነው። ለነጮቹ፣ ለጥቁሮቹ፣ ለስፓኒሾቹ የትም ዓለም ብትሄዱ international ቋንቋ ነው። አሜን አሜን ነው፣ በቃ ሌላ የለውም። እና ሁለቱ ቋንቋዎች የክርስቲያን መግባቢያ ቃል ናቸው። ጌታ የተመሰገነ ይሁን። እኛም ቢሆን ፓስተሩም፣ ዘማሪውም፣ ሁሉም ክርስቲያኑ ሁሉ ምን ይላል? ሃሌሉያ ይላል። ሃሌሉያ ማለት praise God ማለት ነው። Praise the Lord ማለት ነው። ጌታ ይመስገን፣ ጌታ ይባረክ ማለት ነው። በምክንያት ብቻ ሳይሆን አለ ምክንያት፣ አለ ምክንያት ሃሌሉያ ይባል። ጌታ መልካም ነው። በቃ እኛ በመሰረቱ ምክንያት አለን። እልፍ ምክንያት ነው ያለን። አንዱ ምክንያት መዳናችን። እኛ እኮ መዳን አይገባንም ወገኖች ሆይ። ጌታ ኢየሱስ ክርስቶስ ወደ ገዛ ወገኖቹ መጣ፣ አልተቀበሉትም ይላል። ለተቀበሉት ሁሉ በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። እኛ እኮ መዳን አይገባንም። ምክንያቱም አንደኛ ሌላ ወገን ነን፣ ከአሕዛብ ነን። ጌታ ኢየሱስ ክርስቶስ የመጣው ለእስራኤላውያን ነው። በእነሱ በኩል ነበር። እነሱ ግን እምቢ ሲሉ ወደኛ ፊቱን አዞረ። ጌታ የተመሰገነ ይሁን። መዳናችን ሌሊትና ቀን የሚያሳብድ ነው። የዘላለምን ሕይወት ማግኘታችን ወገኖች ሆይ በምሕረቱ በጸጋው መዳናችን ሁልጊዜ የሚያዘምር ሃሌሉያ የሚያስብል ነው እና እንዴት አይነት ድንቅ ድንቅ መዝሙር ነው! እነዚህ በቃ ሰማይ ያስተጋባው ሃሌሉያ ብቻ ነበር። በቃ ሃሌሉያ እና ሃሌሉያን ብቻ ሳይሆን እየጨመሩ አሜን፣ እየጨመሩም አሜን። ሃሌሉያ praise God ስለሆነ አሜን፣ ተስማምቻለሁ፣ ይሁንልኝ፣ በቃ የተባረከ ነው። በተለይ ብሉይ ኪዳን ላይ አሜን በጣም እየተደጋገመ ይነገር ነበረ። በተለይ ዘዳግም 27 እስራኤላውያንን ሙሴ ሰብስቦ ለሁለት፣ 12ቱን ነገድ ለሁለት ተከፈላቸው። በገሪዛን ተራራና በዚህኛው ተራራ ላይ አድርጎ አሁን ትውልዳችሁን ስባርክ አሜን በሉ፣ አሁን ደግሞ ትውልዱን ደግሞ እናንተን ሊያጠፋ የተነሳውን ደግሞ ስረግም ደግሞ አሜን በሉ ይላቸዋል። እና ሙሴ ሲባርክ ህዝቡ አሜን ይላል። እንደገና ደግሞ ጠላቶቻቸውን ሲረግም ደግሞ ህዝቡ ምን ይላል? አሜን ይላል። እና አሜን እና ሃሌሉያ በጣም international ቋንቋ ነው፣ መግባቢያችን ነው። ስለዚህ በመጽሐፍ ቅዱስ ውስጥ እዚህ ብቻ ነው፣ አዲስ ኪዳን ላይ እዚህ ምዕራፍ 19 ብቻ ነው ሃሌሉያ ያለው አራት ጊዜ። በሌላ ቦታ ሃሌሉያ የሚል ቃል አታዩ። እና ሃሌሉያ እያሉ ጌታን ያመሰግናሉ። እና እዚህ እንግዲህ ቁጥር 5 ላይ እንዳነበብኩላችሁ ከዙፋኑ አጠገብ ድምፅ ወጣ ይላል። ድምፁ እናንተ የእግዚአብሔር ባሪያዎች ሁሉ፣ እርሱን የምትፈሩ ታናናሾች፣ ታላላቆች ሁሉ አምላካችንን አመስግኑ የሚል ድምፅ ወጣ። ከዙፋኑ ስር ታላላቆች፣ ታናናሾች እባካችሁ እግዚአብሔርን አመስግኑ የሚል የእግዚአብሔር ባሪያዎች ድምፅ ወጣ ይላል። ባሪያዎች ሆይ እርሱን የምትፈሩ ታናናሾች፣ ታላላቆች ሁላችሁ እግዚአብሔርን አመስግኑ የሚል ድምፅ ወጣ ይላል። እና አሁን ይሄ ድምፅ የማን ድምፅ ነው ነው? ማን ነው ይሄንን ድምፅ የተናገረው? እንግዲህ አንዳንዶች ሲናገሩ ይሄ ድምፅ የአራቱ ኪሩቤሎች ድምፅ ነው ይላሉ። አራቱ ኪሩቤሎች ማለት አራቱ መላእክታት። አራት ኪሩቤሎች ኢሳይያስ ምዕራፍ 6ም ላይ በጣም ቅርብ ናቸው። ከሱራፌሎች ጋር ሆነው እግዚአብሔርን የሚያመሰግኑ ናቸው። ቅዱስ ቅዱስ እያሉ የእነሱ ድምፅ ነው ይላሉ። የእነሱ ድምፅ ሊሆን ይችላል፣ ላይሆንም ይችላል። ምክንያቱም የሚገልጠው ነገር የለም፣ እነሱ ናቸው አይልም። ሌሎቹ ሁለተኛ የሚሉት ደግሞ የመጽሐፍ ቅዱስ አስተማሪዎች ሲናገሩ በዙፋኑ ዙሪያ በ24ቱ ሽማግሌዎች አጠገብና በእግዚአብሔር ዙፋን አጠገብ ራእይ ምዕራፍ 5 ቁጥር 6 ላይ ጌታችን ኢየሱስ ክርስቶስ እንደታረደ በግ ሆኖ በአጠገባቸው ቆሞ ነበረ እና እሱ ነው የተናገረው ይላሉ። ወገኖች ሆይ መጽሐፍ ቅዱስ እሱ እንደተናገረው እዚህ ቦታ ላይ የሚናገረው የለም። ደግሞ እሱ ሊናገር አይችልም። ለምን? በምድር እያለ ፍጹም ሰው ሆኖ ስለተመላለሰ በመስቀል ላይ ሆኖ አምላኬ አምላኬ ወደ አንተ ገሰግሳለሁ፣ አምላኬ አምላኬ ብሎ ምን ብሏል? ጮኋል። ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ምን ብሏል? ጮኋል። በምድር ላይ እያለ። አሁን ግን ወደ ክብሩ ተመልሷል። በሰማይ ነው ያለው። ከስላሴዎች አንዱ ነው። እውነት ነው። ጌታችን ኢየሱስ ክርስቶስ እግዚአብሔር አብ አባቱ ነው። አሁን ግን ይሄንን ማለት አይችልም። ወደ ክብሩ ስለሄደ፣ ወደ ክብሩ ስለተመለሰ፣ አሁን በክብሩ በጌትነቱ ስለሆነ ያለው አሁን ይሄንን ጩኸት መጮህ አይችልም። ይሄንን መጮህ አይችልም። የእግዚአብሔር ባሪያዎች እያለ መጮህ አይችልም ይሄንን ነገር። እና ይሄ ድምፅ የወጣው እንግዲህ የማን ነው ነው? ምክንያቱም ጌታችን ኢየሱስ ክርስቶስ ወደ ላይ ካረገ በኋላ አምላኬ አምላኬ ብሎ አልጮኸም። የጮኸበትም ክፍል የለም።
ምድር ላይ ሳለ ነው እንጂ፣ ፍጹም ሰው ሆኖ ምድር ላይ ሲመላለስ ነው እንጂ አምላኬ አባቴ እያለ የተናገረው ሰማይ ላይ ሆኖ አምላኬም አባቴም አላለም። ወደ ክብሩ ተመልሷላ። እና ስለዚህ ምድር ላይ እያለ አባቴ ብሏል፣ አባታችሁ ብሏል። ለምሳሌ አሁን ማርያምን ልትነካው ባለች ጊዜ ወደ አባታችሁና ወደ አባቴ አላረኩምና እንዳትነኪኝ አላት ይላል የእግዚአብሔር ቃል። ሰማይ ላይ ግን ሄዷል፣ አሁን የለም። ስለዚህ አሁን እዛ ሆኖ ምን ሊል አይችልም፣ አምላኬ ጌታዬ አባቴ ሊል አይችልም። ስለዚህ ጌታ ኢየሱስ ክርስቶስ አይደለም ማለት ነው። ሶስተኛ፣ በዙፋኑ ዙሪያ ካሉ የመላእክታን አለቃ ነው ይሄንን ድምፅ የተናገረው። የእግዚአብሔር ባሪያዎች፣ ታናናሾች፣ ታላላቆች እግዚአብሔርን አመስግኑ ብሎ የተናገረው ሊቀ መላክ ሊሆን ይችላል፣ ሚካኤል ሊሆን ይችላል፣ ገብርኤል ሊሆን ይችላል ይላሉ። መጽሐፍ ቅዱስ እሱንም አይናገርም። በጣም በእርግጠኝነት ግን ይህን ነገር የተናገረው መላእክታን፣ አጠገቡ ያሉ መላእክታን እንደተናገሩት በእርግጠኝነት እንደዛ ነው። ምክንያቱም አጠገቡ ያሉት መላእክታን ናቸው። ስለዚህ ሊቀ መላክም ይሁን ሌሎችም መላእክታንም ይሁን ይሄንን ነገር የተናገሩት መላእክታን እንደሆኑ በእርግጠኝነት መናገር ይቻላል። እነሱ እንደተናገሩት ጥርጥር የለም። የእግዚአብሔር ባሪያዎች፣ ታናናሾች፣ ታላላቆች እግዚአብሔርን አመስግኑ፣ አምላካችን ነግሷል የሚለውን ቃል የተናገሩት መላእክታን ናቸው። ምንም ጥርጥር የለውም። አጠገቡ መላእክታን ስለሆነ ያሉት። ቁጥር 6 የወጣው የብዙ ሕዝብ ድምፅ ይላል። የብዙ ውሆች ድምፅ ይላል። የብዙ ነጎድጓድ ድምፅ፣ በጣም በቃ ግግግግግግግግ የሚል የሚያስፈራ ድምፅ። እንደገና ደግሞ የብዙ ውሆች ድምፅ ማለት ሸዋ ብሎ የሚጮህ ድምፅ ማለት ነው። እና ይሄ ድምፅ እንደ መብረቅ ያለ ነጎድጓድ ያለ ድምፅ ዮሐንስ ይሰማልኝ እና አስፈሪ ድምፅ ነው ነው እያለ ያለው። እና ምን የሚል መዝሙር ነው የሚዘምሩት እዚህ መሃል? አምላካችንን አመስግኑ፣ አምላካችንን ወድሱ የሚል የብዙ ሕዝብ ድምፅ፣ የብዙ ውሆች ድምፅ፣ የብዙ ነጎድጓድ ድምፅ የሆነ የሚያስተጋባ ድምፅ ከዙፋኑ ስር ወጥቶ አምላካችንን አመስግኑ የሚል መዝሙር ሲዘመር ሰማሁኝ። ከዛ እሱ ብቻ አይደለም፣ ሁሉን የምትገዛ አምላካችን ነግሰሃል የሚል ተሰማ። እንግዲህ አራተኛው ሀሌሉያ ነው። አራተኛውን ሀሌሉያ እንደነገርኳችሁ የተናገሩት ቁጥር 5 እና ቁጥር 6 ሁሉም ናቸው የዘመሩትኝ። አንዱ መላእክታን ይህንን ድምፅ ቢናገር፣ ነገር ግን ሁሉ ተቀብለው ምን ብሏል? አምላካችን ነግሷል፣ ጌታችን ነግሷል፣ ሃሌሉያ ብለው ይዘምራሉ። ቁጥር 5 እና ቁጥር 6 ለምን እንደዚህ ዘመሩ? ክርስቶስ ሊመጣ ስለሆነ፣ ለ1000 ዓመት ሊገዛ ስለሆነ፣ ቤተ ክርስቲያን ሄዳ ተመልሳ ልትመጣ ስለሆነ፣ የሰላም መንግስት ሊሆን ስለሆነ ምድር ላይ፣ ስለዚህ አምላካችን ነግሷል ብለው ምን በሉ? ዘመሩ። ለምን? ጌታችን ኢየሱስ ክርስቶስ አሁን መጥቶ ምን ሊል ነው? ሊገዛ ስለሆነ፣ ሊነግስ ስለሆነ አስቀድመው ነው የዘመሩት። እንግዲህ አሁን ዮሐንስ ራእይ ትንቢት ነው። ገና እነዚህ ነገሮች ሁሉ አልሆኑም። ጌታችን ኢየሱስ ክርስቶስ አልመጣም። ስለ ወደፊት ነው። ገና አሁን ምዕራፍ 19 ላይ ገና አልመጣም። የሚመጣው ምዕራፍ 19 ቁጥር 11 ላይ ነው። እነዚህ ግን አስቀድመው ገና ሳይሆን በትንቢት መንፈስ አስቀድመው ነው እየዘመሩ ያሉት። ሃሌሉያ እያሉ ያሉት አስቀድመው ነው እየዘመሩ ያሉት። የዘመሩት አራተኛውን ሃሌሉያ ሁሉም ናቸው ብያችኋለሁ። ሁሉን የምትገዛ ጌታ አምላካችን ነግሰሃል። ሃሌሉያ፣ ጌታ ይመስገን። ለ1000 ዓመት ሊገዛ ሊመጣ ነው። ከብረሃል፣ የበላይ ነህ፣ ንጉሥ ነህ እያሉ ምን አደረጉ? ዘመሩ። ጌታ የተመሰገነ። ይህንን የዘመሩት የብሉይ ኪዳንና የአዲስ ኪዳን ቅዱሳን በሙሉ ሁሉም አንድ ላይ ተደምረው ነው፣ እንዳትረሱ። ምክንያቱም አራተኛውን ሀሌሉያ ሁሉም ነው ያሉት። ሁለቱን ሀሌሉያ የመከራው ዘመን ቅዱሳን፣ አንደኛውን ሀሌሉያ 24ቱ ሽማግሌዎችና አራቱ ኪሩቤሎች፣ የመጨረሻውን አራተኛውን ሀሌሉያ ግን ሁሉም አንድ ላይ መላእክታንም የብሉይ ኪዳንም የአዲስ ኪዳንም ቅዱሳን ሁሉም አንድ ላይ ተደምረው ምን አደረጉ? ዘመሩት ይላል። ስለዚህ አንደኛውንና ሁለተኛውን ሀሌሉያ ያሉት እነማን ናቸው? የመከራው ዘመን ቅዱሳን ናቸው። እና ሶስተኛውን ሀሌሉያ 24ቱ ሽማግሌዎችና አራቱ ኪሩቤሎች ናቸው። አራተኛውን ሀሌሉያ ደግሞ የብሉይ ኪዳንና የአዲስ ኪዳን ቅዱሳን። ስለዚህ ከምዕራፍ 19 ቁጥር 1 እስከ 6 ድረስ አራት ሀሌሉያ እንመለከታለን። ጌታ ይመስገን። ቁጥር 7 ላይ ሲደርስ ግን ወደ ሌላ ምስጋናውን ወደ ሌላ ያዞረዋል፣ ወደ ሌላ ይቀይራል። ምን ይላል? ቁጥር 7 ላይ የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴት እናድርግ፣ ክብር ለእርሱ እናቅርብ ይላል። ወደ ሌላ ይቀየራል። የበጉ ሰርግ ስለደረሰ ወደ ሌላ አምልኮ ይቀየራል ማለት ነው። ይህንን የተናገሩት መላእክታን ናቸው። ያለምንም ጥርጥር መላእክታን ናቸው። መላእክታን እርስ በርሳቸው እየተጎሻሸሙ የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴት እናድርግ፣ ክብርን ለእርሱ እናቅርብ ይላል። ይህን ደግሞ ሐዋርያ ጳውሎስ ኤፌሶን ላይ ምን ብሏል? የፊት መጨማደድ ሳይኖራት ተዘጋጅታ ሙሽሪት ክርስቶስን ትጠብቃለች ይላል። ስለዚህ አሁን ያለችው ሙሽሪት ፊቷ መጨማደድ እንዳይኖር፣ ሙሽሪት አሁን ታውቃላችሁ፣ ሙሽራ ባሏ ሊወስዳት ሲመጣ በጣም በቃ ሻወር ወስዳ አምሮባት ነጭ ልብስ ለብሳ ፀጉሯን ተሰርታ ፊቷን ሁሉ ተኳኩላ ቆንጆ ሆና አምራ አበባ ይዛ ተዘጋጅታ ነው የምትጠብቀው። ለምን? ባሏ መጥቶ ሊወስዳት ስለሆነ። አሁን ጌታ ኢየሱስ ክርስቶስም ሙሽሪትን ቤተ ክርስቲያንን ምን እያረጋት ነው? በመንፈስ ቅዱስ እያሳመራት ነው። ምን ሊያረጋት? ሊወስዳት ስለሆነ፣ ልትሄድ ስለሆነ፣ ወደ ባሏ ልትሄድ ስለሆነ አሁን እያሳመራት ነው። በመንፈስ ቅዱስ፣ በቃሉ፣ በኃይሉ፣ በሁሉ ነገር ምን እያረጋት ነው? እያሳመራት ነው። ውብ እያደረጋት ነው። ለምን? ሙሽሪት ባሏ ሊወስዳት ሲመጣ ቆይ ወጥ እየሰራሁ ነው አትልም። ቆይ እንጀራ እየጋገርኩ ነው፣ ትንሽ ጠብቀኝ እባክህ አትልም። ምክንያቱም እንደዛ ብትል ጥሏት ነው የሚሄደው። አሁን ቤተ ክርስቲያንን መንፈስ ቅዱስ ምን እያደረጋት ነው? እያዘጋጃት ነው። ወገኖች፣ ስለ ሰርግ ነው እየተናገሩ ያሉት። ራሷን ስላዘጋጀች ይላሉ እና የደስታ የሐሴት መዝሙር ይዘምራሉ። ለበጉ ሰርግ ይላሉ። ደርሰ አሁን በቃ አምልኮ ያደርጋሉ። መዝሙራቸው በቃ የምስጋና የእልልታ መዝሙር ነው። እንግዲህ ሰርግ በጣም ደስ የሚል ነገር እንደሆነ እናውቃለን። ምክንያቱም ሰርጉን የማይጠብቅ የለም። ሰርግ ማለት የሚጠበቅ ነገር ነው። ሰው ለመጋባት ቀን ከቀጠረ በኋላ ወሩን፣ ሳምንቱን፣ ቀኑን፣ ሰዓቱን ሁሉ ይቆጥራል። በቃ ይሄን ያህል ጊዜ ቀረው፣ ይሄን ያህል ሰዓት ቀረው፣ ይሄን ያህል ጊዜ እንደዚህ ሆነ እያለ በቃ ሰዓቱን ይጠብቃል፣ ወሩን ይጠብቃል። በቃ ያን ጊዜ በጣም ይጓጓል ቀኑ እስኪደርስ ድረስ። እነዚህ የሚያወሩት ስለ በጉ ሰርግ ነው። ሰው ከእግዚአብሔር ጋር ህብረት ያደረገው በጋብቻ መልክ ነው። በጋብቻ መልክ ነው። ሰው ከእግዚአብሔር ጋር ህብረት ያደረገው በጋብቻ መልክ ነው። ለዚህ ነው መጽሐፍ ቅዱስ ሲናገር ምን ይላል? ሆሴዕ ምዕራፍ 2 ቁጥር 21 እስከ 22 ድረስ ለዘላለም ለእኔ እንድትሆኚ አጭቼሻለሁ ይላታል እስራኤልን። አጨሁሽ ለእኔ እንድትሆኚ። እስራኤል የእግዚአብሔር እጮኛ ናት። እስራኤል የእግዚአብሔር ሚስት ናት። ያለው ግንኙነታቸው በባልና በሚስት ነው። መጽሐፍ ቅዱስ እሱን ነው የሚናገረው። ኢሳይያስ ምዕራፍ 54 ቁጥር 5 እስራኤል ሚስቱ እንደሆነች ይናገራል። ምን ይላል? ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው ይላል። ጌታ የተመሰገነ ይሁን። ኤርሚያስም ሲናገር ይህን ነው የሚናገረው። ኤርሚያስም ምን ይላል? ምዕራፍ 3 ቁጥር 1 እስከ 8 አንቺ ከብዙ ውሽሞች ጋር ስላመነዘርሽ የፍች ወረቀትሽን ሰጥቼ አሰናብቼሻለሁ ይላታል። እንግዲህ አንድ ወንድ አንድ ሴት ከሚስቱ ሌላ ከባሏ ሌላ ካመነዘረች መጽሐፍ ቅዱስ የፍች ወረቀቷን ይስጣት ይላል። እስራኤልም ከእግዚአብሔር ውጪ ለሌሎች ጣዖቶች ስለሰገደች፣ ከሌላ ጋር ኪዳን ስላደረገች የፍች ወረቀትሽን ሰጥቼ ምን አድርጌሻለሁ? አባረሬሻለሁ ይላታል። ምክንያቱም የእስራኤልና የእግዚአብሔር ግንኙነት በባልና በሚስት ነው። እግዚአብሔር ባል፣ እስራኤል ደግሞ ሚስት። ስለዚህ ከሌሎች ጣዖቶች ጋር ስታመነዝር ከሌሎች ጋር ያሉትን ባሎቿን ምን ይላቸዋል? ውሽሞችሽ ይላታል። በሙሉ በብሉይ ኪዳን ስትመለከቱ ከውሽሞችሽ ጋር ተኝተሻል፣ አመንዝረሻል ይላታል። እና የእግዚአብሔር ቃል ሲናገር ስለዚህ ይሄንን የከበረ ግንኙነት መጠበቅ ስላልቻለች የፍች ወረቀትሽን ሰጥቼ አሰናብቼሻለሁ ይላታል። እና ይሄንን የከበረ ግንኙነት ልንጠብቀው ይገባል። በአዲስ ኪዳንም ይሄው ነው። ቤተ ክርስቲያን ከክርስቶስ ጋር ያላት ግንኙነት የጋብቻ ነው፣ የኪዳን ነው፣ የባልና ሚስት ጉዳይ ነው። ምክንያቱም ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 2 ላይ አዲስ ኪዳንም የሚናገረው ይህንን ነው። አማኞች በሙሉ ወይንም ቤተ ክርስቲያን ወይንም ሙሽሪት ሚስቱ ናትኝ፣ የክርስቶስ ሚስት ናት። በእግዚአብሔር ቅናት እቀናላችኋለሁ፣ እንደ ንጽሕት ድንግል ለአንድ ወንድ ምን ብያችኋለሁ? አጭቻችኋለሁ ይላል ጳውሎስ ሲናገር። ለአንድ ወንድ ምን አድርጊያችኋለሁ? አጭቻችኋለሁ ይላል። ለክርስቶስ ብቻ ላቀርባችሁ ነው። ክርስቶስ ብቻ ነው ባላችሁ ይላል። የዓለምም የሰይጣንም የኃጢአትም ልንሆን አልተጠራንም ወገኖች ሆይ፣ የክርስቶስ ነን። ሙሽሪት የክርስቶስ ብቻ ናት። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። አንዲት ሴት ባሏ አንድ ነው። አንድ ወንድ ሚስቱ አንድ ናት። የእግዚአብሔር ቃል ኤፌሶን ምዕራፍ 5 ቁጥር 20 5 እስከ 32 በምታነቡበት ጊዜ ሰው እናት አባቱን ይተዋል፣ ከሚስቱ ጋር ይጣበቃል፣ ሁለቱ አንድ ስጋ ይሆናሉ፣ ባሏም ክርስቶስ ነው፣ ባሌ ባሌ እያለች ትናገራለች። እንግዲህ እዚህ ቦታ ላይ የሚናገረው ወገኖች ሆይ ክርስቶስ የቤተ ክርስቲያን ራስ እንደሆነ፣ ክርስቶስ የቤተ ክርስቲያን ባል እንደሆነ፣ ገዢ እንደሆነ፣ የበላይ እንደሆነ ይናገራል። እሱ ብቻ አይደለም። በአዲስ ኪዳን ዮሐንስ ወንጌል ምዕራፍ 3 ቁጥር 28 እስከ 29 ድረስ መጥምቁ ዮሐንስ ሲናገር ሙሽራው ማለት ሙሽሪት ያለችው ነው። ምክንያቱም አንተ ክርስቶስ ነህ፣ አንተ መሲህ ነህ እያሉት ስለነበረ እኔ አይደለሁም፣ እኔ ሙሽራው አይደለሁም፣ እኔ ግን ሚዜው ነኝ፣ የሙሽራው ሚዜ ነኝ። እኔ ክርስቶስ ስለመጣ፣ ሙሽራው ስለመጣ፣ የሙሽራው ሚዜ ስለሆንኩ እኔ ደስ ብሎኛል። ሚዜ ስለሆንኩኝ ሙሽሪትና ሙሽራው አብረው በመሆናቸው ደስ ብሎኛል እያለ ሙሽራው ክርስቶስ እንደሆነ፣ ሙሽሪት ቤተ ክርስቲያን እንደሆነች በደንብ አድርጎ እኔ ደግሞ የዛ ደስታ ተካፋይ በመሆኔ ያንን ደስታ ለማየት አጃቢ ሁኜ ሚዜ ሁኜ በመምጣቴ ደስ ይለኛል ብሎ ነገራቸው። እና አዲስ ኪዳንም ግንኙነታችን የተገለጠው በዚህ መልክ ነው ወገኖች። በሰማይ ያሉ ሐሴት ያደረጉትም በዚህ ምክንያት ነው። እልል ያሉት፣ ሃሌሉያ ብቻ ያሉት፣ ችግራቸውን የረሱበት፣ በመጋዝ ተሰንጥቀው፣ በፈላ ዘይት ተቀቅለው፣ ለአውሬ ተበልተው፣ እጃቸው፣ እግራቸው፣ ዓይናቸው እየጠፋ ብዙ መከራ ደርሶባቸው ወደ አምላካቸው ሄደው ያንን ችግር አይደለም ያነሱት። ለነገሩ በእግዚአብሔር አብ ክብር ውስጥ ሆነው እንዴት ችግር ሊያዩ ይችላሉ? በህልውና ውስጥ ሆነው እንዴት መከራ፣ እንዴት አሟሟታ አይመጣላቸውም፣ ሊመጣላቸውም አይችልም። ታስታውሳላችሁ መጽሐፍ ቅዱስ ሲናገር የሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ጌታ ኢየሱስ ክርስቶስ 3 ዓመት ተኩል አብሯቸው አንድ ላይ ሲያገለግላቸው፣ ሲለያቸው፣ ሲመርጣቸው ብዙ ነገር ካደረገ በኋላ ልክ ሊያርግ 5 ደቂቃ ሲቀረው ጥያቄ አለን፣ ቆይ አንድ ጥያቄ አለን፣ ጥያቄውን መልስልንና ከዛ በኋላ ትሄዳለህ አሉት። እሺ ጥያቄያቸውን ጠይቁ አላቸው። ያን ጊዜ እስራኤል በሮም ስር ወድቃ ስለነበረ ከመሄድ በፊት ለመሆኑ ለእስራኤል መንግስት መቼ ነው የምትመልሰው አሉት። በጣም በቃ የሚያሳዝን ነገር ነበረ የሆነው። እኔ ብሆን ጌታ ይገስጻችሁ ብዬ በቃ በፈንጅ ነበር ምበታትናቸው። እሱ ግን መሐሪ ጌታ ስለሆነ ምን አላቸው? ለጥያቄያቸው መልስ አልሰጣቸው። መንፈስ ቅዱስ በወረደ ጊዜ ኃይልን ትቀበላላችሁ። ይሄ የእግዚአብሔር መልስ ነው። ኃይል ሲወርድ ያን ጊዜ መንፈስ ቅዱስ በእናንተ ላይ ይመጣል አላቸው። ምዕራፍ 2 ኃይል ሲወርድ ያንን ጥያቄ አልጠየቁም። ምክንያቱም ያ ጥያቄ ጠፋ። ህልውናው ውስጥ ገቡ፣ ክብሩ ውስጥ ገቡ፣ ኃይሉ ውስጥ ገቡ፣ መንፈስ ውስጥ ገቡ፣ ወንጌል ውስጥ ገቡ። እንዴት አድርገው ያንን ሊጠይቁ? መጠየቅ አይችሉም። ዛሬ አሁን ጥያቄያችን የበዛው ለምን እንደሆነ ታውቃላችሁ? ችግራችን የበዛው ወገኖች ሆይ መንፈስ ቅዱስ በሁለንተናችን ስላላሰጠመን ነው፣ ስላልተቆጣጠረን ነው። መንፈስ ቅዱስ በህይወታችን የሚመጣ ወገኖች ሆይ ችግር አይደለም። እነሱ እኮ በፈላ ዘይት ተቀቅለው፣ በመጋዝ ተሰንጥቀው፣ አውሬ እየበላቸው፣ በእሳት እየተቃጠሉ፣ በዘይት እየተጠበሱ ያንን አልጠየቁም። ያንን አልጠየቁም። የጠየቁት ምንድን ነው? ሃሌሉያ፣ praise God፣ ክብር ላንተ ይሁን። በቃ ይሄ ብቻ ነበር ሰማይ ላይ ያስተጋባ የነበረው ይሄ ብቻ ነበር። እና ደስ ብሏቸው ምን አደረጉ? የምስጋና አምልኮ አቀረቡ። ጌታ የተመሰገነ። ደስ ይበለን ሰርጉ ደርሷል አሉ። ደስ ይበለን አሉ መላእክታን። ሰርጉ ደርሷል፣ ደስ ይበለን፣ ሁሉ ነገር ሊጠናቀቅ ነው አሉ። አንድ ታላቅ የእግዚአብሔር ሰው ጀቨርነጌ የሚባል የእግዚአብሔር ሰው አሁን ሞቷል፣ የለም። በሬዲዮ በጣም ብዙ ያገለግል ነበረ። ብዙ መጽሐፎችንም የጻፈ የእግዚአብሔር ሰው ነበረ እና ከጻፋቸው መካከል አንድ ጊዜ ምን አለ? The Roman of Redemption አለ። ምን ማለት ነው? የፍቅር ግብዣ፣ የደህንነት ግብዣ ተደረገልን በክርስቶስ። ለዚህ ነው በሰማይ ያሉ ሰርጉ ደርሷልና ምን ይበለን፣ ደስ ይበለን አሉ። የሚገርም ነው። እልል አሉ። ሰርጉ ደረሰ፣ በቃ አለቀ፣ ተጠናቀቀ፣ የዓለም ታሪክ አለቀ። ወገኖች ሆይ ከብሉይ ኪዳን ይልቅ በአዲስ ኪዳን የመላእክታን አገልግሎት በስፋት በስፋት አዲስ ኪዳን ላይ እንመለከታለን ከብሉይ ኪዳን ይልቅ። ያውም የተገለጠው የመላእክታን አገልግሎት በአዲስ ኪዳን ራእይ ላይ ነው። እንደ አሸን የፈሉ አገልጋዮች፣ የመላእክታን አገልጋዮች በየአንዳንዱ ነገር ውስጥ እየገቡ ሲያስፈጽሙ እንመለከታለን። ለመጀመሪያ ጊዜ በዚህ በዮሐንስ ራእይ ምዕራፍ 14 ቁጥር 6 ላይ መላእክታን እንኳን ወንጌል ሲሰብኩ እናያለን። Live ወንጌል ሲሰብኩ እንመለከታለን። እና በየሁሉም ነገር ምን ያደርጋሉ? እየገቡ የእግዚአብሔርን ስራ ያስፈጽማሉ። እና የዚህ የሰርግ ጉዳይ ሲነሳ በደንብ እንዲገባችሁ ስለ አይሁዳውያን ሰርግ ልንገራችሁ። የአይሁዳውያን ሰርግ አራት ደረጃ አለው። አንደኛው ደረጃ የመተጫጨት ደረጃ ነው።
ይተጫጫሉ፣ ይተዋወቃሉ። ሁለተኛው ደረጃ ግን ያ ያጫትን ሴት ምን ያደርጋል? እቹት ብሎ ለቤተሰቡ ያስተዋውቃል። ይቺ ናት እንግዲህ ተዋውቋት ብሎ ያስተዋውቃል። ሶስተኛ ስነ ስርዓቱ፣ ceremony ው፣ ሰርጉ ይፈጸማል። አራተኛ እንደ ሀብቱ መጠን፣ እንደ ሀብቱ እንዳለው ሀብት መጠን በዛ ቀን ሳይሆን፣ በሰርጉ ቀን ሳይሆን በሌላ ቀን ለቤተሰቦቹ ድል ያለ ለአንድ ቀን ሊሆን ይችላል፣ ለአንድ ሳምንት፣ ከሁለት አንዱ፣ ወይ ለአንድ ቀን ወይ ለአንድ ሳምንት ድል ያለ ሰርግ እራት ያዘጋጃል ማለት ነው። በጣም ኃይለኛ ፌስቲቫል፣ በጣም ደስ የሚል ሰርግ እራት ያዘጋጃል። እንግዲህ የበጉ ሰርግ ልክ እንደዚሁ ነው ወገኖች፣ ልክ እንደዚሁ ነው። ለምሳሌ አሁን በእኛ ባህል መሰረት ከሴቷ ጋራ ወይ ወንዷ ከሴት ጋር ትተዋወቃለች፣ ትቀራረባለች። ከዛ ፍቅር ይጀምራሉ፣ በጣም ይዋደዳሉ። ከተቀራረቡ በኋላ ነው ወደ ሰርግ የሚኬደው። በአይሁድ ባህል ግን እንደዛ አይደለም። ሰርግ ነው የሚቀድመው፣ ጋብቻ ነው የሚቀድመው። ይጋቡና ከዛ በኋላ ነው ሌላ ነገር ሁሉ ነገር በቤተሰብ ስለሚያልቅ ማለት ነው። በቃ በቤተሰብ ስለሆነ ሁሉ ነገር ትውውቁ ስለሚያልቅ ምንድነው የሚቀድመው? ጋብቻ ነው። የድሮ አባቶች ትዳር የሚመጣላቸው በቤተሰብ ነው። የእንትናን ልጅ አወካት፣ እሷ በጣም ለእንትና ብትሆን በጣም ጥሩ ነው። በጣም እንዴት አይነት ቤተሰቦች እኮ ናቸው የተከበረው። ምክንያቱም ልጅቱን ከማግባት በፊት እናቷን ተመልከት፣ ዘሯን ተመልከት ይባላል። ይሄ እኔ ያመጣሁት አይደለም፣ የሚባል ነገር ነው። እና በድሮ ጊዜ የሚደረግ የነበረው ጋብቻ ሁሉ ነገር የሚያልቀው በቤተሰብ ነው። እስከ ቅርብ ድረስ የኔም ቤተሰቦች እንደዛ ነው። እስከ አሁንም ገጠር ያሉ ሰዎች፣ ከተማም ያሉ ሰዎች በቃ የእንትና ልጅ ለልጄ መሆን አለባት፣ በጣም መልካም ሴት ናት፣ በጣም ፈሪሃ እግዚአብሔር ያላት ናት፣ ሙስሊሞችም ከሆነ አላህን የምትፈራ ናት ይላሉ። ሁሉም እንደየሃይማኖቱ በቤተሰብ የሚያልቅ ነው። ታስታውሱ ከሆነ ዘፍጥረት 24 ቁጥር 67 ላይ ይስሐቅ ርብቃን አያውቃትም። አጭቶ ነው ያመጣለት። ኤሌዘር ባሪያው ሂዶ ምን አደረገለት? አጭቶ ይዞለት መጣ። ጣጣውን ሁሉ ጨርሶ በቤተሰብ አልቆ የመጣችው መቼ ነው? መጋበዝ የለ፣ መሸኘት የለ፣ የልጅነት ሳንቲሙን ማኪያቶ እየጋበዘ፣ ዶናት እየጋበዘ፣ ጫማው እስኪያልቅ እየሸኘ፣ በጨለማ ገንዘብ አለኝ የለኝ እያለ በፍርሃት እየተጨነቀ ምናምን አይደለም። አልጋበዘ፣ አልሸኘ፣ ምናል እቤቱ ቁጭ ብሎ መጣች። የሰርጉ ቀን ከች አለች። በቃ አምራ ተውባ ዝንጥ ብላ የሰርጉ ቀን መጣች። የእግዚአብሔር ቃል እሱን ይናገራል። መጣች። በጋብቻ ይጀመርና ከዛ ወደ ፍቅር ይኬዳል። መጽሐፍ ቅዱስ እሱን ነው የሚለው። ዘፍጥረት 24 ቁጥር 37 ይስሐቅም ርብቃን ወሰዳት፣ ሚስቱም ሆነች፣ ወደዳት፣ ከእናቱ ሞት ተጽናና ይላል። በቃ የሰርጉ ቀን ነው የመጣችው፣ ግን ወደዳት ይላል። ከእናቱ ሞት ተጽናና ይላል። ጌታ የተመሰገነ ይሁን። ህንዶችም እንደዚሁ ነው። አሁን በህንድ ሀገር ስትሄዱ ጋብቻ በቤተሰብ ነው የሚካሄደው። በቃ ይመርጣል፣ ቤተሰብ ነው የሚመርጠው። ከዛ ልጅህን ለልጄ ይባላል። እኔ ወገኖቼ ሆይ ከዘንድሮ እፍ ብሎ እንትፍ ከሚባል ይሻላል ብዬ ነው የምመርጠው። እኔ ዘንድሮ እኮ እፍ ነው በቃ፣ እፍ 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 ይሉና ከዛ መልሰው እንትፍ ይባባላሉ። እና እኔ ይቅርታ አድርጉልኝ፣ የድሮ የሚሻል ነው የሚመስለኝ። እኔ እንግዲህ ያው የኔን ነው፣ እናንተ የራሳችሁን ልትመርጡ ትችላላችሁ። በአይሁድ አንድ ሰው ካጨ በኋላ እንደ ማግባት ነው። በቃ እንዳገባ ነው የሚቆጠረው። አንድ ሰው ካጨ በኋላ ወደ ቤቱ አያመጣትም፣ አንድ አልጋ ላይ አብረው አይተኙም እንጂ ሚስቱ ናት። ይሄ በቀላሉ ሊፈርስ የማይችል ጉዳይ ነው። በቃ ታጭታለች፣ ሚስቱ ናት። ከሞተ ወይ ካመነዘረች ነው ሊለያዩ የሚችለው እንጂ ከዛ ውጪ ሊለያዩ አይችሉም። ከተፋቱ ደግሞ አጭቷታል፣ አብረው አይኖሩም፣ አብረው አንድ አልጋ ላይ አይተኙም። ቢሆንም ግን ከተጫጩ በኋላ ከተፋቱ የፍች ወረቀቷን ልክ እንደ ሙሴ የፍች ወረቀቷን ሰጥቶ ነው የሚያሰናብታት። እንደገና ባሏ ከሞተ ደግሞ እቺ ፈታ አትባልም፣ ባሏ የሞተባት ነው የምትባለው። በዚህ ጊዜ ግን ሰው 10 ይይዛል፣ 10 ይለቃል። አንዳንዱማ ሁለት ሶስት እየያዘ ስንት ነገር በሀገራችን የምንሰማው ስንት አይነት ታሪክ አለ። አንድ ጊዜ ሰምታችሁ ከሆነ አንዱ መሰረተ ክርስቶስ አንድ አለው፣ ቃለ ሕይወት አንድ አለው፣ እንትን አንድ አለው፣ እንትን አንድ አለው። እግዚአብሔር ሲናገረው ሕዝቤን ልቀቅ አለው ተብሎ ሰምቻለሁ። እና እንደዚህ አይነትም ነገር አለ።
ሰው መዓት ይዞ በቃ። ነገር ግን በብሉይ ኪዳን ግን እንደዛ አይደለም። ተጫጭተዋል፣ አልተጋቡም፣ አንድ ላይ አይኖሩም። ነገር ግን በቃ ኪዳን አድርገዋል። ሞት ብቻ ነው የሚለያቸው፣ ወይ ምንዝርና ብቻ ነው የሚለያቸው። ሲፋቱ ደግሞ በስነ ስርዓት ወረቀቱን እንደ ሙሴ ሕግ መሰረት ፈትቼሻለሁ ብሎ ወረቀት ሲሰጣት ነው። ግን እኮ አንድ ላይ አይኖሩም። ግን እኮ አንድ ቤት አይቀመጡም። ለዚህ ነው የእግዚአብሔር ቃል ሲናገር ማርያም ዮሴፍን አጭቷት ነበር ይላል። ግን አንድ ላይ አይኖሩም እና ከስንት አንድ ቀን ሊጎበኛት ሲመጣ ማርያም አርግዛለች እና በጣም ደነገጠ። ታማኝነት መጠበቅ ነበረባት። ሲያረግዝ ሲያይ፣ ስታረግዝ ሲያይ ምን አደረገ? እንዴ ብሎ ደነገጠና ዮሴፍም ጻድቅ ስለነበረ በስውር ሊተዋት አሰበ ይላል። ነገር ግን መልአኩ ምን አለው? ይሄ የሆነው ከመንፈስ ቅዱስ ስለሆነ ጥለሃት እንዳትሄድ አለው። ምክንያቱም ቢያጋልጣት በድንጋይ ትወገራለች፣ ይገሏታል። ስለዚህ ምን አደረገ? በስውር ሊተዋት አሰበ ይላል። እንዳትወገር አዝኖላት ሊሄድ ሲል መልአኩ ገብርኤል መጣና ከመንፈስ ቅዱስ የተጸነሰ ነው፣ የተጸነሰው ጌታ ነው፣ አምላክ ነው፣ አዳኝ ነው፣ አማኑኤል ነው፣ እግዚአብሔር ከሕዝቡ ጋር ከዓለም ጋር የሚሆንበት ነው፣ መሲህ ነው፣ ታዳጊ ነው፣ ያዛት አለ። እሺ ብሎ ተቀብሎ ይዞ ሄደ። ጌታ የተመሰገነ። የእኛም ከክርስቶስ ጋር ያለን ህብረት የጋብቻ ህብረት ነው። ለዚህ ነው ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 2 ለአንድ ወንድ ለክርስቶስ አጭቻችኋለሁ ይላል። ታዲያ በዚህ ዓለም ስንኖር ራሳችንን በቅድስና በንጽህና ምን ማለት አለብን? መጠበቅ አለብን። ለምን? ክርስቶስ መጥቶ ይወስደናል። የቤተ ክርስቲያን ባል ክርስቶስ መጥቶ ሙሽሪትን ምን ያደርጋታል? ይወስዳታል። ሙሽሪት ማናት? ቤተ ክርስቲያን ናት። ጌታ የተመሰገነ ይሁን። ምን እያረጋት ነው? በመንፈስ ቅዱስ እያሳመራት ነው። በአይሁድ ሕግ ዝም ብሎ መተጫጨት የለም። ዝም ብሎ አይተጫጭም። ልጅህን ለልጄ ዝም ብሎ አይባልም። እንደ ሀብቱ መጠን ሁሉም ይከፍላል። ትልቅ ነገር ከፍሎ ነው የሚያጨው። ክርስቶስም ራሱን ከፍሎ ነው ያጨን። ራሱን ከፍሎ መስዋዕት አድርጎ ራሱን አርዶ በግ ሆኖ ነው ያጨን ወገኖች ሆይ። ምክንያቱም የእግዚአብሔር ቃል ሲናገር ምን ይላል? አንደኛ ቆሮንቶስ ምዕራፍ 6 ቁጥር 20 ላይ በከበረው በክርስቶስ ኢየሱስ ደም ተገዝታችኋል፣ የራሳችሁ አይደላችሁም ይላል። ተገዝተናል። እንግዲህ በተለያየ ባህል የአንዳንዱ ባህል ወንዱ ነው ለሴቷ ስጦታ የሚያቀርበው። ሊያጭ ሲል ወንዱ ለሴቷ እንደ ሀብቱ መጠን ስጦታ ያቀርባል። አንዳንድ ቦታ ደግሞ ሴቷ ናት፣ ሴቷ ለወንዱ ስጦታ ታቀርባለች። እንደዛ አድርጋ ነው የምታጨው። እንደ ሀብቷ መጠን፣ እንደ ሀብታቸው መጠን ዋጋ ከፍለው ያጫሉ። ክርስቶስም እኛን ደሙን ከፍሎ መስቀል ላይ ዋጋ ከፍሎ ነው ያጨን። መጽሐፍ ቅዱስ እሱን ይናገራል። ኤፌሶን ምዕራፍ 5 ቁጥር 25 ክርስቶስ ለሙሽሪት ራሷን ሰጠ ነው የሚለው። ራሱን ሰጠ። ራሱን ሰጥቶ ነው ያጨን ጌታ ኢየሱስ ክርስቶስ። ሙሽራው ካጨ በኋላ ጊዜው ሲደርስ እናትና አባቷ ቤት መጥቶ ሙሽሪትን ምን ያደርጋታል? ይወስዳታል። ጊዜው ሲደርስ እመጣለሁ ብሎ መልእክት ይልካል። መጥቼ ሙሽሪትን እወስዳታለሁ ብሎ መልእክት ይልካል። መቼ እንደሚሄድ ግን ሙሽሪትን መቼ ሄዶ እንደሚወስዳት ግን አይታወቅም፣ አይታወቅም። ለምሳሌ አሁን ኤሌዘር ርብቃን ሲወስዳት ይታወቃል? አይታወቅም። በቤቷ ቁጭ ብላ ቤተሰቦቿን እየተላላከች እያገዘች ምን እያለች ቤት እየጠረገች እየወለወለች እንትን እያለች ምን እያለች ከዛ በኋላ እናትና አባቷ ላኳት። ውሃ ቀድተሽ ነይ ያሏት፣ ውሃ ቀድታ መጣች። ከዛ በኋላ መንገድ ላይ አገኘችው። ከዛ በኋላ ወደ ቤቷ ገባ፣ እንግድነት አደረ፣ ነገራቸው፣ የገጠመውን ነገር ሁሉ አስረዳቸው። ከዛ በኋላ አለበሳት፣ አስጌጣት፣ አሳመራት፣ ይዟት ሄደ። ይስሐቅ በዚህ ቀን ትመጣለች ብሎ አልጠበቀም። ቁጭ ብሎ ደጅ ደጁን ሲጠብቅ ብቅ አለች፣ መጣች ርብቃ። አምራ ተውባ ተኩላ ቆንጆ ሁና መጣች። በአይሁድ ሕግ ሙሽራው መቼ እንደሚመጣ አይታወቅም። እንደሚመጣ ግን ይታወቃል። ምክንያቱም ታጭታለች። ወገኖች ሆይ፣ ከዛ በኋላ የሙሽራው ባል ምን ይላል? ልጁን ይጠራውና ቤት ስራ ይለዋል። ለምትመጣዋ ልጅ ቤት ስራላት ብሎ ይነግረዋል። እና ቤት ይሰራና ልክ ቤቱን ሲጨርስ ለአባትየው ይነግረዋል። አባቴ ቤቱን ሰርቼ ጨርሻለሁ ይላል። በዚህ ቀን እንሄዳለን አይለውም ለሙሽራው። አንድ ቀን ድንገት ምን ይለዋል? ና ተነስ፣ በቃ እንሂድ፣ ሙሽሪትን ይዘን እንምጣ ብሎ አባትየው ልጁን ይዞት ይሄዳል። ሙሽሪትን ለማምጣት ቤት ሰርቶ ሁሉን ነገር አጠናቆ አሳምሮ ስትመጣ መቀመጫዋን፣ ማደሪያዋን ሁሉን ነገር ስላስተካከለ አሁን ሙሽሪት መምጣት አለባት። በተዘጋጀ ስፍራ ላይ ነው የምትመጣው። ጌታ ኢየሱስ ክርስቶስ መቼ እንደሚመጣ መጽሐፍ ቅዱስ አይናገርም። ሙሽሪት ግን ተዘጋጅታ ትጠብቀው ይላል የእግዚአብሔር ቃል። ተዘጋጅታ ተሰናድታ ትጠብቀው ይላል የእግዚአብሔር ቃል።
ለዚህ ነው የእግዚአብሔር ቃል ሲናገር ዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ ሲናገር ቤት እሰራላችሁ ዘንድ እሄዳለሁ አለ። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም እመኑ። በአባቴ ዘንድ ብዙ መኖሪያ አለ፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ካዘጋጀሁላችሁ በኋላ መጥቼ እወስዳችኋለሁ፣ እኔ ባለሁበት እናንተ ደግሞ በዛ ትኖራላችሁ አለ ጌታ ኢየሱስ ክርስቶስ። ስለዚህ አሁን ምን እያደረገልን ነው? ቤት እያዘጋጀልን ነው። ቤት እየሰራልን ነው። እንዳለው አቅም መጠን፣ እኛ በምድር ላይ እንደምናደርገው አቅም መጠን ምን እያደረገልን? ቤት እያዘጋጀልን ነው። በጣም በእርግጠኝነት ምድር ላይ እንዳለነው አይነት የምንኖር አይመስለኝም። ሐዋርያ ጳውሎስ እንዴት ነህ በእናትህ አንተን አትገርምም ግን ምናምን እያልን ልናገኘው እንችላለን። ግን የእያንዳንዳችን ቤት የተለያየ ይመስለኛል። በምድር ላይ እንዳለን አገልግሎት፣ በምድር ላይ እንደሰራነው አይነት እዛም እንደዛ የምንለያይ ይመስለናል። ክርስቶስ ነው፣ በጉ ነው ብርሃናችን፣ አገልጋያችን ክርስቶስ ነው። ሁሉም አሉ። ግን የሁላችንም ቤት አንድ አይነት አይመስለኝም እኔ። ምክንያቱም መጽሐፍ ቅዱስ እሱን ይናገራል። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 11 ላይ በምታነቡበት ጊዜ እያንዳንዳችሁ ቤት እንዴት ነው ይላል። በእንጨት የሰራ፣ በአገዳ የሰራ፣ በሳር የሰራ፣ በከበረ ድንጋይ የሰራ፣ በዕንቁ የሰራ ይላል። ስለዚህ በእሳት ይፈተሻል ይላል። ስራችሁን ይፈትሸዋል ይላል። በምድር ላይ ያደረግነው አገልግሎት ይፈተሻል። ልክ እንደዛ ይመስለኛል እኔ። ስለዚህ አሁን ጌታ ኢየሱስ ክርስቶስ ቤት አሰናድቶ ሲጨርስ መምጫው አይታወቅም ተናግሯል። እንደ ሌባ ሁኜ እመጣለሁ ብሏል። እኛ ተዘጋጅተን እንድንጠብቀው፣ ምክንያቱም አሁን መምጫውን ቢናገር ኖሮ፣ በዚህ ቀን እመጣለሁ ቢል ኖሮ ምን እናደርግ ነበር? እስከዛ ድረስ አሸሸ ገዳሜ ብለን ልክ ሊመጣ ሲል በቃ ንስሐችንን ገብተን ተጣጥበን ቁጭ ብለን። መጽሐፍ ቅዱስ ሳሙኤል ወደ እሴይ ቤት ሄደ። ሄደና ምን አደረጋቸው? ቀደሳቸው ይላል። ከዛ በኋላ የእግዚአብሔር ቃል ሲናገር ነገ መስዋዕት እናቀርባለንና እንድትመጡ አላቸው ይላል የእግዚአብሔር ቃል። ከዛ ዛሬ አሁን ሊቀቡ ተጣጥበው ቁልጭ ብለው ተኳኩለው መጡ። ላይ ታጠበ፣ ላይ ቆንጆ ሆነ፣ ቆንጆ ልብስ ለበሱ፣ ሁለ ነገራቸው አማረ፣ በጣም ቆንጆ ሆነው ቀረቡ። ውስጥ ግን ብልሹ ነበረ። ውስጥ ግን የተበላሸ ነበረ። ትዕቢተኛ ነበረ፣ ገዳይ ነበረ፣ አጥፊ ነበረ። እግዚአብሔር አያቸውና ልባቸውን አይቼ ንቄያቸዋለሁ። ዛሬም እንደዚሁ ነው። ልብሰ ንጹሐን አሉ፣ ልበ ንጹሐን ነው ያጣነው። ወገኖች እያንዳንዳችን ልብሳችን ንጹሕ ነው፣ ልባችንስ? ልክ እዚህም ተዘጋጅተው እንዲጠብቁ በድንገት እንደ ሌባ እመጣለሁ ብሏል ጌታ ኢየሱስ ክርስቶስ። ቤቱን እያዘጋጀልን ነው፣ እየሰራልን ነው። ይመጣና ምን ያደርጋል? ይወስደናል። ከዛስ ለአባቱና በሰማይ ላሉ መላእክታን ወስዶ ያሳየናል። የሚቀጥለው ደረጃ ምንድን ነው የሚሆነው? መነጠቅ ነው የሚሆነው። አሁን ከዚህ በኋላ ወደ ጌታ የምንሄድበት ነው። ሙሽሪት ሙሽራውን ምን ያደርጋታል? ይወስዳታል። ልክ ያ ቤቱን ሰርቶ ሲጨርስ ሄዶ ሙሽሪትን እንደሚወስዳት ጌታ ኢየሱስ ክርስቶስም አሁን መጥቶ ምን ያደርገናል? ይወስደናል። ሙሽሪትን ከቤቷ ላይ መጥቶ ይዟት እንደሚሄድ አሁንም ጌታ ኢየሱስ ክርስቶስ መጥቶ ምን ያደርጋል? ይወስዳታል። ቤታችን የት ነው? ይሄ ዓለም ነው። ይሄ ዓለም ነው ቤታችን። ከዚህ ዓለም መጥቶ ምን ያደርገናል? ይወስደናል። ከዚህ ዓለም ይመጣና እኛን ወደ አባቱ ይወስደናል። እንግዲህ በሰባቱ ዓመት የመከራ ዘመን፣ በሰባቱ ዓመት ሁለት ነገር ይሆናል። በሰባቱ ዓመት የመከራ ዘመን መከራው 7 ዓመት እዚህ ሲሆን እላይ ግን ሁለት ነገር ይከናወናል። ዮሐንስ ራእይ ምዕራፍ 2ና ምዕራፍ 3 ላይ ያለው ሽልማት ድል የነሳው አክሊል ይሰጠዋል፣ ድል የነሳው ከኔ ጋር ይቀመጣል፣ ድል የነሳው እያለ ሽልማቱ ይቀጥላል። የበጉ ሰርግ ይካሄዳል። ሰርጉ እላይ ነው የሚካሄደው። ሽልማቱ አለ። ነገር ግን የቀረው አንድ ትልቅ ነገር፣ ትልቁ ግብዣው፣ ፈንጠዝያው፣ እልልታው፣ እራቱ ግን ገና ይቀራል። ስለዚህ ቁጥር 7 የሚናገረው ምንድን ነው? ጋብቻው ተከናውኖ ስላለቀ ምን ይላልኝ? ጋብቻው በሙሉ ተፈጽሞ ስላለቀ ሚስቱ ይላታል። ከእጮኝነት ወዴት ትመጣለች? ሚስቱ ብሎ ስሟን ይቀይራል። ጌታ የተመሰገነ ይሁን። ራሷን አዘጋጅታለች። አሁን ኪዳን ሆኗል። ስሟ ተቀይሮ ሚስቱ ይላታል። አሁን ጋብቻው ስላለቀ ራሷን ለምን እያዘጋጀች ነው? ለትልቁ ነገር እያዘጋጀች ነው። ለምኑ? ለእራቱ እያዘጋጀች ነው። እራቱ ስለደረሰ ራሷ አሁን ሙሽሪት ምን እያደረገች ነው? ራሷን እያዘጋጀች ነው። ኪዳኑ አልቋል። ቁጥር 8 የተሰጣትን ልብስ ይናገራል። የተሰጣት ልብስ ያጌጠ፣ የተጣራ፣ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጣት ይላል። እንግዲህ ይሄንን ልብስ ነገስታት የሚለብሱት ልብስ ነው። መኳንንቶች፣ የነገሱ ሰዎች የሚለብሱት ልብስ ነው። ወገኖች ሆይ፣ ሙሽሪት በመከራው ዘመን መሸለሟን፣ ማማሯን፣ መዋቧን፣ መሽቆጥቆጧን ያሳያል። መልበሷን፣ ተዘጋጅታ መጠበቋን ያሳያል። ወገኖች ሆይ፣ የልብስ ትርጉሙ ተሰጥቷል። የልብሱን ትርጉም ሲሰጥ ምን ይላል? የቅዱሳን ጽድቅ ስራ ነው ይላል። እንግዲህ ልብሱ ነጭ ነው፣ ያማረ ነው። ቅድስናን፣ ጽድቅን፣ ደህንነትን የሚያመለክት ነው። የቅዱሳን ስራቸው ነው ይላል። ስራቸው ማለት መልካም ነገር በማድረግ የጸደቁበት ሳይሆን ደህንነት፣ መዳን በክርስቶስ ኢየሱስ በማመን ነው። ነገር ግን በክርስቶስ ኢየሱስ ካመንን በኋላ መልካም ስራ ሊከተለን ይገባል። ለዚህ ነው መጽሐፍ ቅዱስ ያዕቆብ ሲናገር ምን አለ? ከስራ የተለየ እምነት የሞተ ነው ይላል። ከነፍስ የተለየ ስጋ የሞተ እንደሆነ ሁሉ ከስራ የተለየ እምነት ደግሞ ምን ያለ ነው? የሞተ ነው ብሏል። ስለዚህ አሁን ወገኖች ሆይ፣ እንደ ስራቸው መጠን እዚህ ላይ ልብሳቸውን ጽድቅ ብሎ ይጠቅሰዋል ማለት ነው። የራሷ ስራ ነው ብለን እንዳንስት፣ በራሷ ያገኘችው ነው ብለን እንዳንስት አብሮ ምን ይላል? አንድ ቃል ተሰጥቷል፣ ተሰጥቷታል ይላል። ስለዚህ የለበስነው የክርስቶስን ጽድቅ ነው። የለበስነው የክርስቶስን ማንነት ነው። ደህንነታችን ክርስቶስ ነው። የክርስቶስ ስጦታ ነው። ለዚህ ነው የለበስነውን ልብስ የክርስቶስ ጽድቅ ብሎ የሚጠራው። ይሄ የበጉ ሰርግ በሰማይ ነው የሚሆነው። እራቱን ተያይዘን ምድር ላይ መተን ነው የምናደርገው። ወገኖች ሆይ፣ ተያይዘን ምድር ላይ እንመጣና ያ ወንድ እንደ ሀብቱ መጠን ለአንድ ቀን ወይ ለአንድ ሳምንት በጣም ድል ያለ ሰርግ እንደሚያዘጋጅ ሁሉ ክርስቶስም ይዞን ይመጣና ለ1000 ዓመት እራት እንበላለን። ለ1000 ዓመት ነው ጌታችን መድኃኒታችን ያ እንደ ሀብቱ መጠን ያገባትን ሴት ቤተሰቦቿን ሰብስቦ ለአንድ ቀን ወይ ለአንድ ሳምንት የሚገርም ግብዣ እንደሚያዘጋጅ ሁሉ ጌታችን ኢየሱስ ክርስቶስም ለ1000 ዓመት ምን ያደርጋል? ሰርግ እራት ያዘጋጃል ማለት ነው። በምድር መጥቶ ከእርሱ ጋር ምን እንሆናለን? 1000 ዓመት አብረን እንነግሳለን። ቁጥር 9 እርሱም ይላል፣ መልአኩ ማለት ነው። እርሱም ይላል ቁጥር 9 ወደ በጉ ሰርግ የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ ይላል። ወደ በጉ ሰርግ የተጠሩ አሉ አለው። የተጠሩ አሉ፣ በጉ ሰርግ ላይ የተጠሩ አሉ ይላል። እንግዲህ ሙሽሪት ልትጠራ አትችልም። ምክንያቱም ራሷ ሙሽሪት ስለሆነች ማለት ነው። ቤተ ክርስቲያን ልትጠራ አትችልም። ሙሽራዋ እሷ ናት። በእሷ ምክንያት ግን የተጠሩ፣ ሙሽራዋ የጠራቻቸው፣ ሙሽራው የጠራቸው ግን አሉ። እነማን ናቸው እነሱ? እንግዲህ ከብሉይ ኪዳን ጀምረን ስንናገር አብርሃም አለ፣ ይስሐቅ አለ፣ ያዕቆብ አለ፣ ሙሴ አለ። በሙሉ የብሉይ ኪዳን ቅዱሳኖች አሉ። መጥምቁ ዮሐንስ አለ። ወገኖች ሆይ፣ እሱ ብቻ አይደለም፣ የመከራው ዘመን ቅዱሳን አሉ፣ ሰማዕታት የሆኑ ማለት ነው። በታላቁ መከራ ጊዜ ጌታን ተቀብለው መስዋዕት የሆኑ ደግሞ አሉ። እንደገና ደግሞ የመከራው ዘመን ወንጌላውያን 144 ሺዎቹ ራእይ ምዕራፍ 7 ላይ የታተሙት እነሱ ደግሞ አሉ። ጌታ የተመሰገነ ነው። ሁለቱ ምስክሮች ኤልያስና ሙሴ ደግሞ አሉ። ራእይ ምዕራፍ 11 ላይ መጥተው ወንጌልን የሰበኩት የመከራው ጊዜ ወንጌላውያን እነሱ ደግሞ አሉ። አይሁዶች አሉ። ሌሎችም ጌታን የተቀበሉ በዚህ ሰርግ ላይ ምን ብለዋል? ተጋብዘዋል። መጥምቁ ዮሐንስም እሱ ደግሞ ምን አድርጓል? እሱም አለ። የእግዚአብሔር ቃል ሲናገር ዳንኤል ምዕራፍ 12 ቁጥር 1 እስከ 2 ድረስ ጌታ ከሞት በተነሳ ጊዜ፣ ማቴዎስ 27 ላይ ታገኙታላችሁ። ጌታ ከሞት በተነሳ ጊዜ በሞቱ ጊዜ የሆነው ምንድን ነው? መቃብሮች ተከፈቱ ይላል። መቃብሮች ተከፈቱና አንዳንዶች በከተማ ላይ ታዩ ይላል የእግዚአብሔር ቃል። የተወሰኑት እና የተወሰኑት ናቸው እንግዲህ ተነስተው ትንሣኤ ያገኙት፣ በከተማ የታዩት ማለት ነው። በብሉይ ኪዳን አማኞች በሙሉ በዚህ ጊዜ ተነስተው ወደ ሺው ዓመት ይገባሉ። ጌታ ኢየሱስ ክርስቶስ ወደ ሺው ዓመት በሚገባ ጊዜ በብሉይ ኪዳን በሙሉ የሞቱት አማኞች በሙሉ ተነስተው አካላቸው በትንሣኤ አካል ይሆንና ስጋቸው ተለውጦ፣ ምክንያቱም በብሉይ ኪዳን ትንሣኤ ስለሌለ አካላቸው አሁን ይነሱና ስጋቸው የማይበሰብስ ሆኖ ወደ ሺው ዓመት መንግስት ይገባሉ። እዚህ ላይ እንግዲህ ሁለት ትርጉም ነው ያለው። የመጽሐፍ ቅዱስ አስተማሪዎች እዚህ ላይ ሁለት ሐሳብ ነው የሚናገሩት። አንደኛው ጌታ ኢየሱስ ክርስቶስ በሞተ ጊዜ ወደ ሲኦል ወርዶ ቅዱሳንን፣ የብሉይ ኪዳን ቅዱሳንን አማኞችን ወደ ሰማይ ወስዷቸዋል የሚሉ አሉ።
እና ከጌታ ከኢየሱስ ክርስቶስ ጋር አብረው ይመጣሉ። ያን ጊዜ ስጋቸው ወደ ትንሣኤ አካል ይቀየርና ወደ 1000 ዓመት ይገባሉ የሚሉ አሉ። ሌሎቹ ደግሞ አብዛኛው ደግሞ የሚስማሙበት ምንድን ነው? ጌታ ኢየሱስ ክርስቶስ መጥቶ ወደ 1000 ዓመት መንግስት ሲገባ ያን ጊዜ የብሉይ ኪዳን ቅዱሳን በሙሉ ይነሱና የብሉይ ኪዳን አማኞች በሙሉ፣ ኤልያስ የለ፣ አብርሃም የለ፣ በሙሉ አምነው የሞቱ በሙሉ፣ ዕብራውያን 11 ያሉት የእምነት አባቶች በሙሉ፣ ሁልቁ መሳፍንት የተባሉት አማኞች በሙሉ ይነሱና የትንሣኤ አካል ለብሰው፣ የማይበሰብሰውን አካል ለብሰው ወደ 1000 ዓመት በቀጥታ ይገባሉ የሚሉ አሉ። አብዛኛው የሚስማሙበት ይህንን ነው። ስለዚህ ቁጥር 10 ግን ሲናገር ምን ይላል? ይህንን ሁሉ ራእይ ሲያይ ሲተረጉምለት ይሄ እውነተኛና የማይቀር ነው ብሎ ለዮሐንስ ነው እየተረከለት ያለው። አንድ መልአክ እየተረከለት አለ። ስሙን ያልተነገረ መልአክ እየተረከለት፣ ዮሐንስ ተደነቀ፣ ተገረመ። My goodness አለ። በቃ ተገረመ፣ ተደነቀ። በጣም በቃ ጉድ አለ። ከዛ በኋላ ለመልአኩ ሊሰግድለት ተደፋ። ዮሐንስ እንግዲህ ትልቁ ሐዋርያ፣ በጣም አማድ የሆነ፣ የቀረው እሱ ብቻ ነው። ተገረመ፣ ተደነቀና መስገድ አለብኝ ብሎ ተደፋ ይላል። መልአኩ ደነገጠ። ምን አለ? እንዳታደርገው ተጠንቀቅ፣ እንዳታደርገው ተጠንቀቅ። ስግደት የሚገባው እግዚአብሔር ብቻ ነው። እኔ ማለት ከሌሎች ክርስቲያኖች ጋር ምስክር ነኝ፣ ባሪያ ነኝ፣ እንዳታደርገው ተጠንቀቅ ብሎ ምን አደረገው? ገሰጸው። የመላእክት አምልኮ በመጽሐፍ ቅዱስ የተከለከለ ነው ወገኖች ሆይ። ቆላስያስ ምዕራፍ 2 ቁጥር 18፣ ማቴዎስ 4 ቁጥር 10። መልአክ በእግዚአብሔር ዘንድ አገልጋዮች ባሪያዎች ናቸው እንጂ የሚሰገድላቸው አይደሉም። እኔ ባሪያ ነኝ፣ እንዳታደርገው ተጠንቀቅ። ዮሐንስ ከተሳሳተ ወገኖች፣ አሁን በምድር ላይማ ወገኖች የማይሰገድላቸው እኮ የሉም። የማይሰገድለት የለም። ተጠንቀቅ አለው። እንዳትሰግድ፣ እንዳታደርገው ተጠንቀቅ፣ እንዳታደርገው ተጠንቀቅ አለው። መልአኩ ገሰጸው። ምክንያቱም መላእክታን የእግዚአብሔር ባሪያዎች፣ የእግዚአብሔር አገልጋዮች እንጂ አምላክ አይደሉም። እነሱ አልሞቱም። እነሱ የእሾህ አክሊል አላደረጉም። እነሱ 40 አልተገረፉም። ስጋቸው አልተተለተለም። እነሱ አልሞቱልንም፣ ዋጋ አልከፈሉልንም፣ ደማቸውን አላፈሰሱም። ወገኖች ሆይ፣ ኢየሱስ ክርስቶስ ነው ለአንተ ደሙን ያፈሰሰ። መስቀል ላይ ዋጋ የከፈለ ክርስቶስ ነው። የሞተልህ እሱ ነው። 40 የተገረፈ፣ ስጋ ከአጥንቱ የተለየ፣ የደም ላብ ያላበው እሱ ነው። የተንከራተተው እሱ ነው። ማደሪያ ሳይኖረው፣ የሚለበስ ሳይኖረው፣ የሚበላ የሚጠጣ ሳይኖረው፣ ዘመኑን ሙሉ በተራራ በየዋሻ እየኖረ የሞተልህ ክርስቶስ ነው። ስግደት የሚገባው ጌታችን ኢየሱስ ክርስቶስ ብቻ ነው። ዕብራውያን ምዕራፍ 1 ቁጥር 14 ላይ መላእክታን የክርስቶስ አገልጋዮች ናቸው፣ የሚድኑትን ያግዙ ዘንድ ይላል። የሚድኑትን ያግዙ ዘንድ የተላኩ መላእክታን ናቸው ይላል። በብሉይም በአዲስም ስግደት የሚገባው እግዚአብሔር ብቻ ነው። የትኛውም እንዲሰገድለት መጽሐፍ ቅዱስ አልተፈቀደም። ስለዚህ ምን ይለዋል? የኢየሱስ ምስክር የትንቢት መንፈስ ነው ይለዋል። ምን ማለት ነው? ትንቢቶች ሁሉ ስለ ኢየሱስ ክርስቶስ ነው የሚናገሩት። ኢየሱስን የሚገልጡ ናቸው። ትንቢት ዓላማው ስለ ኢየሱስ መናገር ብቻ ነው። መገለጥ ዓላማው፣ ፈውስ ዓላማው፣ ተአምራት ዓላማው ስለ ኢየሱስ ክርስቶስ መናገር ብቻ ነው። ነቢያቶችም ሆኑ ማንኛውም ስለ ራሱ መናገር አይችልም፣ አይችልም። የኢየሱስ ምስክር የትንቢት መንፈስ ነው አለ። ትንቢቶች ሁሉ በሙሉ ስለ ኢየሱስ ይመሰክራሉ አለ። ቁጥር 10 እንዳታደርገው ተጠንቀቅ አለው። እንደዚህ አድርጎ ገስጾት የሚቀጥለው ምዕራፍ ላይ እናገኘዋለን። እንደገና ሊሰግድ ሲወድቅ እናየዋለን። ወገኖች፣ ስግደት ሁሉ የሚገባው ጌታችን ኢየሱስ ክርስቶስ ነው። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። ጌታ ይመስገን። እና ምን አደረገው? እንዳታደርገው፣ እንዳታደርገው ተጠንቀቅ አለው። ማንም ሰው ስለ ራሱ መናገር አይችልም። ክብርና ስግደት የሚገባው የሰራዊት ጌታ እግዚአብሔር ነው። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። ያለፋችሁ ካላችሁ ዮሴፍ ዳውድ ብላችሁ ግቡ፣ ዩቲዩብ ስታገኙታላችሁ። ዘመናችሁ የተባረከ ይሁን። ትዳራችሁ የተባረከ ይሁን። ህይወታችሁ የተባረከ ይሁን። መውጣት መግባታችሁ የተባረከ ይሁን። እወዳችኋለሁ፣ አገለግላችኋለሁ በደስታ። ጌታ የተመሰገነ ይሁን። ዮሐንስ ራእይን በጣም እግዚአብሔር እየገለጠልን ነው፣ እያበራልን ነው። የማይነካ፣ ብዙ ጊዜ የማይሰበክ ወገኖች ሆይ፣ የተወሰኑ ሰዎች ብቻ ሲናገሩ ሰማለሁ እና እንድናነበው እንድናጠናው ያስፈልጋል። ጌታ ይመስገን። ክብር ሁሉ ለጌታ ለኢየሱስ ይሁን። ዘመናችሁ ይባረክ። እወዳችኋለሁ። ሻሎም።